ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
በዛሬው የዜና ሰዓታችን የአዲስ አበባ ከተማ አስተዳደር ትኩረት የሚያሻው የገቢ እጥረት እንደገጠመው መግለጹን፣ የኢትዮጵያ ኤሌክትሪክ አገልግሎት ገቢ ወጪውን መሸፈን እንዳልቻለ መናገሩን፣ ቱርክ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን እንዲሁም የዓለም አየር ንብረትን በመበከል ቀዳሚ የሆኑ የ13 ሀገራት መሪዎች በአየር ንብረት ጉባኤ ላይ እንደማይሳተፉ መገለጹን ጨምሮ ሌሎችንም መረጃ አካተናል። እስከ ፍጻሜው አብራችሁን ቆዩ። ለቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ መሆኑን ሰምተናል። ባለፈው መስከረም ወር መጨረሻ ከፕሬዝዳንትነታቸው ለተሰናበቱት ሳህለወርቅ ዘውዴ በኃላፊነታቸው ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግላቸው ነው። ከነገ በስቲያ አርብ ህዳር 5 ቀን 2017 ዓ.ም የሚደረገውን ይህን መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ 7 ሀገር በቀል እና ዓለም አቀፍ ሲቪል ማህበራት ድርጅቶች መሆናቸውን ምንጮቹን ገልጾ ኢትዮጵያን ኢንሳይደር ዘግቧል። የቀድሞዋ ፕሬዝዳንት ስልጣናቸውን ለተተኪያቸው አቶ ታዬ አጽቀሥላሴ ያስረከቡት የ6 ዓመት የስልጣን ዘመናቸው ከመገባደዱ 2 ሳምንት አስቀድሞ ነበር። የቀድሞዋ ፕሬዝዳንት በህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤቶች የጋራ ስብሰባ ላይ የመክፈቻ ንግግር እንዲያቀርቡ አስቀድሞ ተይዞ የነበረው መርሃ ግብር ተሰርዞ በምትኩ አምባሳደር ታዬ አጽቀሥላሴ ንግግር ማድረጋቸው የሚታወስ ነው። በፌዴራል መንግስት ደረጃ ይፋዊ የሽኝት ስነ ስርዓት ላልተደረገላቸው ሳህለወርቅ የምስጋና መርሃ ግብር የተዘጋጀው በአዲስ አበባው ሸራተን አዲስ ሆቴል ነው። የምስጋና መርሃ ግብሩ ዋና ዓላማ የቀድሞዋ ፕሬዝዳንት በሴቶች አመራር ረገድ ላከናወኗቸው ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑን ፕሮግራሙን የማዘጋጀት ኃላፊነት የወሰደው የመቅዲ ፕሮዳክሽን operation manager አቶ በኃይሉ ተከተል ለኢትዮጵያን ኢንሳይደር ተናግረዋል። የአዲስ አበባ ከተማ አስተዳደር ትኩረት የሚያሻው የገቢ እጥረት እንደገጠመው አስታወቀ። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑን ገልጿል። በዚህ ጊዜ ውስጥ ከውጭ እርዳታና ብድር የተገኘው ገቢም ከታቀደው ከግማሽ በታች መሆኑን የከተማ አስተዳደሩ አስታውቋል። በከተማይቱ እየተተገበሩ ያሉ የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው መሆኑን ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አንደኛ ሩብ ዓመት የስራ አፈጻጸሙን ትላንት ማክሰኞ ህዳር 3 ቀን 2017 ዓ.ም በአድዋ ድልድይ መታሰቢያ ሙዚየም የመሰብሰቢያ አዳራሽ በገመገመበት ወቅት ነው። በዚህም የግምገማ መድረክ ላይ የአስፈጻሚ አካላት የ3 ወራት የስራ አፈጻጸም በአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ አጠር ባለመልኩ ቀርቧል። በስራ አፈጻጸም ሪፖርቱ ላይ ከቀረቡት ጉዳዮች መካከል የዕለቱ ዋነኛ የመነጋገሪያ አጀንዳ የነበረው የአዲስ አበባ ከተማ ገቢ ሁኔታ ነበር። በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የአዲስ አበባ ከተማ አስተዳደር ለመሰብሰብ ያቀደው ገቢ 54.9 ቢሊዮን ብር እንደነበር በትላንቱ የግምገማ መድረክ ላይ ተጠቅሷል። ሆኖም የከተማ አስተዳደሩ በዚህ ጊዜያት ውስጥ ማሳካት የቻለው የእቅዱን 83.3% እንደሆነ አቶ አደም ተናግረዋል ሲል ኢትዮጵያን ኢንሳይደር ዘግቧል። የኢትዮጵያ ኤሌክትሪክ አገልግሎት ገቢ ወጪውን መሸፈን እንደማይችል ተናገረ። የኢትዮጵያ ኤሌክትሪክ አገልግሎት የታሪፍ ጭማሪ በየ4 ዓመቱ የሚደረግ ቢሆንም ለ6 ዓመታት ምንም አይነት ጭማሪ ሳይደረግ መቆየቱን ገልጿል። በዚህም ከኢትዮጵያ ኤሌክትሪክ ኃይል እንዲሁም ከራሱ ከአገልግሎቱ የተውጣጡ ባለሙያዎች የታሪፍ ጭማሪ ማድረግ የሚያስችል ዝርዝር ጥናት ማድረጋቸውን ለአሃዱ የገለጹት የተቋሙ የሕዝብ ግንኙነት ኃላፊ የሆኑት አቶ መላኩ ታዬ ናቸው። እንዲሁም በሶስተኛ ወገን ጥናት ተደርጓል ያሉ ሲሆን ጥናቶቹን ማዕከል በማድረግ የሚኒስትሮች ምክር ቤት እንዳጸደቀው ገልጸው የታሪፍ ጭማሪው የህብረተሰቡን አቅም ከግንዛቤ ያስገባ ነው ብለዋል። ከአገልግሎቱ ተጠቃሚ ከሆኑ ደንበኞች 60% ከ50 ኪሎዋት ሰዓት በታች ተጠቃሚ መሆኑን የገለጹት ኃላፊው በወር ከ200 ኪሎዋት ሰዓት የሚጠቀመው 80% ሲሆን ይህ የሚደጎምበት ስርዓት መኖሩንም አንስተዋል። የኤሌክትሪክ አገልግሎት ግብዓት ከ70% በላይ በውጭ ምንዛሪ ተገዝቶ የሚገነባ መሰረተ ልማት ነው ያሉት የህዝብ ግንኙነት ኃላፊው ቢያንስ ተቋሙ የሚያወጣውን ወጪ መሸፈን የሚያስችል ክፍያ ሊኖረው ይገባል ብለዋል። ይህ ካልሆነ ግን አገልግሎቱ የሚሰጠውን አገልግሎት ሊያቋርጥ እንደሚችል አንስተዋል። ኢትዮጵያ ካደረገቻቸው የማክሮ ኢኮኖሚ ማሻሻያ በፊት ጥናቱ መደረጉን በመግለጽ አሁንም ማሻሻያውን የሚያመጣውን የገበያ ሁኔታ ምልከታ ሊደረግበት እንደሚችል ጠቁመዋል ሲል አሃዱ ዘግቧል። ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት ኢትዮጵያ ቀዳሚዋ መሆኑ ታውቋል። በርካታ የአፍሪካ ሀገራት ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት የተፈጸመባቸው ቢሆንም የኢትዮጵያን ያክል ግን አይደለም ተብሏል። በዓለም አቀፍ ደረጃ የተፈጸሙ የሳይበር ጥቃቶችን በመተንተን ደረጃ የሚያወጣው ቼክ ፖይንት ሶፍትዌር ቴክኖሎጂዎች ይፋ ባደረገው የ2024 የጥቅምት ወር ሪፖርት መሰረት ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት መካከል ኢትዮጵያ ቀዳሚዋ ሆናለች ብሏል። በዓለም አቀፍ ደረጃ ከፍተኛ የሳይበር ስጋት በመጨመሩ በአሁኑ ወቅት የኢትዮጵያ የስጋት መጠን 96.8 በማስመዝገብ ኢትዮጵያ አንደኛ ደረጃን እንድትይዝ አድርጓታል። በአፍሪካ ደረጃ ከኢትዮጵያ በመቀጠል ተጋላጭ የሆነችው አንጎላ ስትሆን ያስመዘገበችውም 74 መሆኑን ሪፖርቱ አመላክቷል። የዓለም አየር ንብረት በመበከል ቀዳሚ የሆኑ የ13 ሀገራት መሪዎች የአየር ንብረት ጉባኤ ላይ እንደማይሳተፉ ታውቋል። ለዓለም ሙቀት መጨመር ምክንያት የሆኑ በካይ ጋዞችን ወደ ከባቢ አየር በመልቀቅ ግንባር ቀደም የሆኑት አገራት መሪዎች በአዘርባጃኑ ባኩ ከተማ በተዘጋጀው የተባበሩት መንግስታት የአየር ንብረት ጉባኤ ላይ እንደማይሳተፉ ተገልጿል። አሜሪካ፣ ቻይና፣ ህንድ፣ ኢንዶኔዥያ እና ሌሎች 9 አገራትን ጨምሮ 70% የሚሆነውን በካይ ጋዝ ወደ ከባቢ አየር የሚለቁ አገራት መሪዎች በፈረንጆቹ አቆጣጠር ከህዳር 11 ቀን እስከ 22 2024 በባኩ በሚካሄደው ጉባኤ ላይ አይሳተፉም ተብሏል። በጉባኤው መክፈቻ ላይ ንግግር ያደረጉት የቤላሩሱ ፕሬዝዳንት አሌክሳንደር ሉካሸንኮ ለአየር ንብረት ብክለት ተጠያቂ የሚሆኑት ሰዎች በዚህ ስብሰባ አልተገኙም፣ ምንም የምንኮራበት ነገር አይደለም ሲሉ ያልተሳተፉት አገራት መሪዎች ወቅሰዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ በጉባኤው ለተገኙት መሪዎች ባደረጉት ንግግር ፕላኔታችን ከፍተኛ የአየር ንብረት ቀውስ እንዳጋጠማት ጠቅሰው በዚህ ዓመት ታይቶ የማይታወቅ የሙቀት መጠን ሊመዘገብ ይችላል ብለዋል። የንጹህ ወይም ታዳሽ ኃይል አብዮት ደጃችን ላይ ነው። መንግስት፣ ቡድኖች ወይም ቢዝነስ ተቋማት ሊያስቆሙት አይቻላቸውም ሲሉም መጪው ጊዜ የተሻለ እንደሚሆን ግምታቸውን ማስቀመጣቸውን ሎስ አንጀለስ ታይምስ ዘግቧል። ቱርክ ከእስራኤል ጋር ያላትን የዲፕሎማሲያዊ ግንኙነት ማቋረጧ ተሰምቷል። ቱርክ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት በይፋ ማቋረጧን ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ናቸው ያስታወቁት። ፕሬዚዳንቱ ለጋዜጠኞች በሰጡት መግለጫ ከእስራኤል ጋር ያለንን ማንኛውንም የንግድና ዲፕሎማሲያዊ ግንኙነት አቋርጠናል፣ እስከ መጨረሻው ከፍልስጤም ጎን በጽናት እንቆማለንም ሲሉ ተደምጠዋል። ኤርዶጋን እስራኤል በጋዛና በሊባኖስ የምትፈጽመውን የዘር ማጥፋት ወንጀል አውግዘው የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁም ለፈጸሙት ድርጊት ተጠያቂ ለማድረግ የሚችሉትን ሁሉ እንደሚያደርጉ መግለጻቸውንም ስፑትኒክ ዘግቧል። ቱርክ በእስራኤል የሚገኘው አምባሳደሯን ባለፈው ዓመት ለምክክር በሚል የጠራች ሲሆን በተመሳሳይም እስራኤል የአካባቢው ጸጥታ ያሰጋኛል በማለት በቱርክ የሚገኘውን ኤምባሲዋን መዝጋቷ የሚታወስ ነው።
አዲሱ የአሜሪካ ፕሬዝዳንት ለቢሊዮነሩ ኤለን መስክ ሹመት መስጠታቸው ታውቋል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሊዮነሩን ኤለን መስክን አዲስ ባቋቋሙት የመንግስት መስሪያ ቤቶች አፈጻጸም ዲፓርትመንት ወይም DOGE መሪ አድርገው መሾማቸው ታውቋል። አዲስ የተመሰረተው ይህ ተቋም ከመንግስት መዋቅር ውጪ ሲሆን ተግባሩም በዋናነት የመንግስት መስሪያ ቤቶችን አፈጻጸም መፈተሽና መዋቅራዊ ማስተካከያ ምክረ ሀሳብ ማቅረብ መሆኑ ተገልጿል። የባዮቴክኖሎጂ ስራ ፈጠራ ባለሙያ ቪቪክ ራማስዋሚ አዲስ የተቋቋመውን መስሪያ ቤት ከኤለን መስክ ጋር በጋራ እንደሚመሩት አናዶሉ ዘግቧል። ሹመቱን አስመልክቶ ዶናልድ ትራምፕ ሁለቱ ሰዎች በእኔ አስተዳደር ዘመን የተንዛዛ የመንግስት ቢሮክራሲ የማፈራረስ፣ የበዛ ቁጥጥርና ለብክነት የሚያጋልጡ ወጪዎችን መቀነስ እንዲሁም የፌዴራል ኤጀንሲዎችን እንደገና በማሻሻል መንገድ ይከፍታሉ ብለዋል። ትራምፕ አዲሱን ተቋም በዚህ ዘመን የማንሃታን ፕሮጀክት በማለት አሜሪካ አቶሚክ ቦምብን ለመስራት ከተጠቀመችበት የፕሮጀክት ስም ጋር አነጻጽረውታል። አማካሪው ተቋም በፌዴራል መስሪያ ቤቶች የአፈጻጸም ድክመቶችን በመፍታትና ፈጠራ የታከለበትን የመንግስታዊ አሰራርን በማስተዋወቅ ጥረቱ ከነጩ ቤተ መንግስትና ከበጀትና አስተዳደር ቢሮ ጋር ትብብር ይሰራልም ተብሏል። ኤለን መስክ አዲሱ መስሪያ ቤት በመንግስት አሰራር ስርዓትና በገንዘብ ብክነት ውስጥ በተሳተፉ በርካታ ሰዎች ዘንድ አስደንጋጭ መልእክት ያስተላልፋል ብለዋል። ይህ አዲሱ ተቋም አሜሪካ ለዓመታዊ ወጪዋ ከመደበችው 6.5 ትሪሊዮን ዶላር ላይ የሚያባክነውንና በሙስና የሚጭበረበረውንም ሀብት እንደሚያስቆመው ትራምፕ ተናግረዋል።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።